የእግዚአብሔር ቃል ሲናገር ጠላትን ቃል ነው የሚያወጣው አይደል? በእኛ ላይ አይደል? ይናገርብናል። እግዚአብሔር ደግሞ ለእኛ ቃሉን ሰጥቶናል። በቃሉ እንመራለን። ስለዚህ በራሳችን ላይ የምንናገር ሰው የአፉን ፍሬ ይበላል ይላል አይደል? ሰው መልካምን በእኛ ላይ ስንናገር መልካም ይሆንልናል። የእግዚአብሔር ቃል ይህን ስለሚለን ሰው የአፉን ፍሬ ይበላል ከተባለ እኔ መልካሙን ሁሉ በእኔ ላይ እናገራለሁ፣ በልጆቼ ላይ እናገራለሁ፣ በኑሮዬ ላይ እናገራለሁ፣ በዘመኔ ላይ እናገራለሁ፣ በቤተ ክርስቲያኔ ላይ እናገራለሁ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ቃሉን የሚያከብር አምላክ ስለሆነ እንደ ቃሉ አደርጋለሁ። ስለዚህ ዛሬ እኛ ከዚህ እውነት ጋር ተስማምተን ይሆንልኛል፣ ይሳካልኛል። አሜን። ማን ነው አይሆንም ያለው፣ አይሰምርም ያለው? ሁኔታው ነው? ጠላት ነው? እግዚአብሔር ያለው ግን ይሆንልሃል፣ ይሳካልሃል። ኢየሱስ ለዘላለም ጌታ ነው። ምንንም አምነን አይደለም፣ በማንም ተማምነንም አይደለም። እግዚአብሔርን ስለምናምነው፣ እሱ እውነተኛ አምላክ ስለሆነ፣ ብንመካበት የሚያስመካ ስለሆነ፣ ብንደገፈው የማይጥል ስለሆነ አይደል? ተሰብሮ ደግሞ የማይወጋን ስለሆነ፣ ሁል ጊዜ የሚጠብቀን ስለሆነ፣ ቃሉን አምነን ምንም ስለሆንን አይደለም፣ እግዚአብሔር ስለሚችል ኢየሱስ ለዘላለም ጌታ ነው። ይህን ዝማሬ አብረን እንዘምራለን።
ይሆንልኛል፣ ይሳካልኛል፣ ስጋት ሰፈሬን ከራቀ ሰንበትበት ብሏል። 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 ይሆንልኛል፣ ይሳካልኛል፣ ስጋት ሰፈሬን ከራቀ ሰንበትበት ብሏል።